ተመልካቾቻችን፣ ውሃ ልካችን ተጀምሯል። እንግዲህ የዛሬውን የውሃ ልክ ፕሮግራም ወደ እናንተ የምናደርሰው ከመዲናችን አዲስ አበባ ወደ 430 ኪሎ ሜትር ላይ ተጉዘን በባሌ ሮቤ ከተማ ነው። እንግዲህ በዚህ በከተማ ውስጥ እየተሰሩ ያሉ የተለያዩ ግንባታዎችን፣ የልማት ስራዎችን እንመለከታለን። ዳዊት ጎሳይና ዘቢባ ሁሴን ፕሮግራሙን እየመራን አብረናችሁ ቆይታ እናደርጋለን። እንድትከታተሉን ጊዜያችሁን እንድትሰጡን ደግሞ እንጠይቃለን።
እውነት ነው፣ እንግዲህ ባሌ ሮቤ ነው የምንገኘው። ባሌ ሮቤ ውስጥ ደግሞ የተለያዩ ፕሮግራሞችን እያስተዋወቅን ነው የምንገኘውና አሁን ከጀርባችን ተመልካቾቻችን እንደሚመለከቱት ቤቶች ይታያሉና እነዚህ ቤቶች እንግዲህ በተለያዩ ከተሞች ላይ በዝቅተኛ ሂሳብ የተገነቡ ቤቶች ይገኛሉና አንዱ ባሌ ሮቤም እንግዲህ እንደዚህ አይነት ቤቶች ተገንብተው ለአገልግሎት ክፍት እየሆኑ ነው የሚገኙትና ለመሆኑ ዝቅተኛ ሂሳብ የወጣባቸው ቤቶች ማለት ምን ማለት ናቸው? ግንባታ ሂደታቸውስ ምን ይመስል ነበር? ማቴሪያሉ የተጠቀሙባቸው ግብአቶች ከዝቅተኛ ሂሳብን ከማምጣት አንጻር ምን ግብአት ተጠቅመዋል የሚለውንና ሌሎች ጉዳዮችንም ከእንግዳ ጋር ተመልሰን የምናስተዋውቅ ነው የሚሆነው።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ውሃ ልካችን ነው በመከታተል ላይ የምትገኙት። የምንገኘው ደግሞ በባሌ ሮቤ ነው። ቀደም ሲል እንደነገርናችሁ እንግዲህ ከተማ መስተዳደሩ በዝቅተኛ ወጪ እየገነባቸው ያሉትን ቤቶች ነው እየተመለከትን ያለ ነው። ለዚህ ደግሞ የሚያብራራልኝ ወይንም ስለዚህ የሚነግረኝ እንግዳ ይዣለሁ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነው?
ዘቢባ እባላለሁ።
ሹመት እባላለሁ።
እሺ ሹመት፣ ስላገኘሁ በጣም ደስ ይለኛል።
እኔም ደስ ብሎኛል።
እስኪ ወደ እነዚህ ቤቶች እንምጣና በጣም በዝቅተኛ ዋጋ የተገነቡ ቤቶች ናቸው ተብሏል እና በዝቅተኛ ወጪ ነው የተገነቡት ያስባላቸው ምን አይነት ማቴሪያሎችን ብትጠቀሙ፣ እንዴት ብትገነቧቸው ነው?
እናመሰግናለን። ያው ከተማ አስተዳደሩ በ15 ሚሊዮን አራት ብሎክ ዘንድሮ ሰርቷል። ይሄ ሲሰራ ያው እንደምታውቁት አራት ብሎክ ነው። አንድ አባወራ ሶስት class አለው። ሶስት class ኡ ዋጋው totally አራት ብሎኩ 15 ሚሊዮን ነው። ግን አንድ ብሎኩ ወደ 700 ምናምን ነው። 700 ማለት ምንም የማሰራ ብር ናት። ግን እንዴት ተጠቀምን የሚለውን ዋጋ ለማወቅ አሸዋ እዚህ ይገኛል፣ ድንጋይ እዚህ ይገኛል፣ ጦስንሰሬ እዚህ ይገኛል። የተጠቀምናቸው ግብአቶች እየሄድን ማየት እንችላለን። አንድ በአንዱ ይሄ ነው ያለው የሚባለው ነው። አምናም ሰርተናል፣ የገቡባት አሉ። ዘንድሮም 21 አባወራ የሆኑት አዘጋጅተን አሁን ምርቃቱ ልናስረክባቸው ነው። ስለዚህ ይህን ተሞክሮ ከአምናን የወሰድነው በቆንጆ ነው የተሰራው። Low cost ነው ዋጋውም ስናየው ቅናሽ ዋጋ ያለው ነው።
እንደው ዝቅተኛ ወጪ ሲወጣ ወደ 750 ሺህ ብር ለአንድ ቤት እንደፈጀ በዚህ አይነት ወደ አራት ብሎኮች እንደተሰሩ ነግረኸኛል። በዚህ ዝቅ ባለ ዋጋ ሲሰራ የጥራት ጉዳይስ ምን ያህል ታሳቢ ተደርጓል? ጥራቱ እንዴት ያለ ነው? እንዴት ሆኖ ነው የተገነባው?
አዎ፣ ይሄ ቤቶች ዲዛይን ሲሰራ መጀመሪያ ከጥናቱ soil test ወስዶ ነው። ይሄ ሲሰራ ደግሞ በ quality መልክ ደረጃውን የጠበቀ ነው። እንደዚሁ የተሰራ አይደለም። ግን ከዚሁ ከሚገኙት material ስለሆነ ነው ዋጋ የቀነሰልን እንጂ ሶስት class ነው። 700 ሺህ ማለት ትንሽ ብር ናት። ግን አንድ የሆነ ሰው ሰራለሁ ብሎ ቢያስብ ማለት ነው ወደ 2 ሚሊዮን 3 ሚሊዮን ሊፈጅ ይችላል። እኛ ግን common wall ነው፣ ግድግዳው common wall ነው አንድ ላይ ያደረግነው። እሱም ወጪ ይቆጥብብናል። ሌላ ቢሰራ ሌላም wall ይጨምራል። ይሄም wall ስለሆነ common wall ነው። ይሄ ፕሮጀክት pavement አለው፣ 1 ሜትር ነው። ይሄ local material ነው። አሁን ግብአቱ ከዚሁ የሚገኝ material ነው። እሱም red ash ነው። Red ash ወይ selected material የሚባል ነው። እዚሁ ይገኛል። ያው ሲሚንቶ፣ አሸዋ ግብአት ስላለው ከዚህ ፍሳሽ የሚወጣው ደግሞ ወደዚህ drainage ይገባል። ይሄን ስታዩት ደግሞ ድንጋይ ነው፣ ከስር ያስነሳ ነው ድንጋይ ነው። ድንጋይም እዚሁ ነው የሚገኘው፣ ከዚሁ የሚመጣ ነው። ሌላው የተሰራው beam ነው፣ column ነው። Column ኡን አሁን ወጪ ለመቆጠብ ነው pointing ያደረግነው።
እንደዚህ አይነት ቤቶችን ገንብታችሁ የምትሰጡት ለማን ነው? እንዴት ያለ ማህበረሰብ ነው እዚህ የሚኖረው?
እነዚህ ቤቶች የሚሰጣቸው አንድ ለአካል ጉዳተኞች ናቸው። አካል ጉዳተኞች ያው ብርም ስላሌላቸው ለዛ የሆነ ነገር ለመዘጋጃ የሆነ ነገር ይከፍሉና ይጠቀማሉ። ሁለተኛ ደግሞ ዝቅተኛ ገቢ ላላቸው ነው የምንሰጣቸው። ዝቅተኛ ሲባል አሁን ቤት ኪራይ አንድ 4000 5000 ሊሆን ይችላል። እኛ ግን ወደ 700 በ600 ይሄን ሶስት class standard የጠበቀ ሽንት ቤትም አለው። 2016 በጀት ነው የተሰራው። 2016 በጀት ተሰርቶ 2016 ነው የተጠናቀቀው። አሁን ተጠናቋል።
አንድ አመት ነው የወሰደው።
አንድ አመት ነው የወሰደው። አሁን ደግሞ እናስረክባለን። 2016 ውስጥ ነው የምናስረክበው። ምርቃት አሁን ready አድርገናል። ለምርቃት ጊዜ ከንቲባችን ለ screen አድርገን ጨርሰናል።
በጣም ቆንጆ ፕሮጀክት ነው። እንግዲህ እንዲህ ያሉ ሰው ሰው የሚሸቱ ፕሮጀክቶች በየቦታው ቢኖሩ በጣም ቆንጆ ነው። በዚህን ያህል ብር እንግዲህ ቤት ማግኘት ማለት ቀልድ አይደለም። እንደው ይሄ ስራ ይቀጥላል ወይ ነው እዚህ ጋር ነው የምታበቁት ወይስ ከዚህ በኋላም እንደዚህ ለእንደዚህ አይነት ማህበረሰቦች እንደዚህ አይነት በጣም በቅናሽ ዋጋ ቤት እየገነባችሁ ለመስጠት እቅድ አላችሁ ወይ?
ይሄ ስራ ይቀጥላል። ከዚህ አምናም 2015 ጀምረናል። ከዚህ በፊትም ነበረ። አሁንም 2016 እናስረክባለን። 2017ም ይቀጥላል። እንደውም አሁን የተለየ ከዚህ የተለየ አዎ ቀነስ እያደረግ እንሰራለን።
የበለጠ ቀነስ እያደረጋችሁ።
ሁለተኛ ደግሞ ወይ ደግሞ አንድ ላይ cluster አድርገን ቦታም እንዳይፈጅ በፎቅ ወይ እንደዛ አይነት ለመስራት አቅደናል። አሪፍ ነው የሚለውን ነገር
ከፋና ብሮድካስቲንግ ኮርፖሬት የውሃ ልክ መሰናዷችን እንደቀጠለ ነው የሚገኘው። እንግዲህ በቀደመው ሰዓት ከዘቢባ ጋር ባደረጋችሁት ቆይታ ዘቢባና እንግዳዬ ውጫዊውን እንግዲህ low cost ወይም ደግሞ በዝቅተኛ ሂሳብ የሚገነቡ ቤቶች ምንነትን በውጫዊ አካሉ ተመልክታችኋል። ከኔ ጋር ደግሞ በውስጣዊ ክፍሉ ቤቱ ምን ይመስላል፣ finishing ይዘቱ ምን ይመስላል የሚሉትንና ሌሎችም ተያያዥ ጉዳዮችን አብረን የምናነሳ ነው የሚሆነው። እንግዳዬ እንግዲህ በድጋሚ እንኳን ከኔ ጋር ደግሞ በድጋሚ ተገናኘን። እስኪ ስለዚህ ቤት ይዘት ደግሞ ውስጣዊ ክፍሉ ምን ይመስላል የሚለውን finishing ስራዎቹ ምን ምን አካተዋል የሚለውን እስኪ ንገረን።
እናመሰግናለሁ። እነዚህ ቁጠባ ቤቶች 2015 ነው የተሰሩት። 2015 በዛን ጊዜ አራት ብሎክ 11 ሚሊዮን የሰራ ነው። አንድ ቤት ስናየው ወደ 500 ሺህ ነው ማለት ነው። 500 ሺህ ማለት ምንም ማሰራ እንትናት በዛን ጊዜም። ስለዚህ ባለን low cost material በዚሁ አቅርቦት ባለን የተጠቀምናቸው ስለሆነ ነው። Quality ውንም ስታየው ውስጡን አንድ ቤት መኖሪያ ማሟላት ያለባቸውን አሟልቷል። እሱም ስናይ ኮሪደር በረንዳ አለው። በረንዳ ሰው የሚዝናናበት አንዳንድ ነገር የሚያስቀምጡበት። ስትገባ ይሄ ሳሎን ነው። ሳሎን አንድ በቃ በቂ የሆነ 4 በ6 የሆነች ካሬ አንድ ቤት መኖሪያ የምትሆናት። ሶስተኛ ደግሞ መኝታ ቤት አለው። የምታየው መኝታ ቤት ነው። ይሄ ደግሞ እንደ kitchen ነው እንደ ያሰብናት ሶስት class የሆነች ናት። ከላይ ስታየው በፕላስቲክ ኮርኒስ ነው። ኮርኒሱም ያው quality በሆነ የተሰራ ነው። ከውስጡም cement screed ያደረግነው ነው። በ select አድርገን select material ወይም ጡስንስሪ በምንለው ተሞልቶ በ cement screed የተሞላ ነው። ሊሾ የተደረገ ነው። ቆርቆሮ በ quality ነው። 28 gauge የሆነ ቆርቆሮ ነው። Durability አይተን ነው በ28 gauge ነው የሰራ ነው። ቆርቆሮውን ስታየው down pipe አለው። በቃ ማሟላት ይሄ የቀነሰልን የኛ ዋናው የቀነሰልን አንድ common wall ናቸው። ግድግዳቸው ስታያቸው ሙሉ ብሎኮች አንድ common wall ነው ያላቸው። ሁለተኛ ደግሞ ይሄን ስታየው beam ኡ ራሱ common ነው። አንድ ቤት ይሄን እቺን ሶስት class አንድ ሰው ልስራ ቢል beam ለየብቻ ያስራል፣ ብሎኬት ለየብቻ ያስራል። ሁሉም ነገር ለየብቻ ይሆናል። አሁን ግን ስናየው common ስለሆነ የጋራ ስለሆነ ብሎኬቱም አንድ common ነው፣ beam ኡም አንድ common ነው። ስለዚህ ወጪ ይቆጥባል ማለት ነው።
እንግዲህ ተመልካቾቻችን እንዳያችሁት በዝቅተኛ ሂሳብ የሚገነቡ ቤቶች ይዘታቸው ምን ይመስላል፣ እንደዚሁም ደግሞ ግብአታቸው ምንድን ነው፣ የሚጠቀሟቸው ጉዳዮችስ ምንድን ናቸው የሚለውን በስፋት ያየን ይመስለናል። እዚህ ባሌ ሮቤ ከተማ ተገኝተን ያሰናዳነው የመሰናዶ ዝግጅት አንዱ ይህንን ይመስል ነበረ።
ዛሬ እንግዲህ የውሃ ልክ ፕሮግራማችንን ከባሌ ሮቤ ነው ወደ እናንተ እያደረስን ቆይታ እያደረግን ያለ ነው።
እውነት ነው። እንግዲህ ዛሬ በርካታ ፕሮግራሞችን ወደ እናንተ አድርሰናል። በተጨማሪም ደግሞ ቅድም እንዳሳየናቸው እንግዲህ በዝቅተኛ ሂሳብ የሚገነቡ ቤቶች በተለያዩ ከተሞች ላይ ተሞክሮች እየተወሰዱ ነውና እዚህም ባሌ ሮቤ ከተማ ላይ ዝቅተኛ ቤት ግንባታ ምን ይመስላል፣ ውስጣዊና ውጫዊ ገጽታ ውስጥ ቤቱ ራሱ ምን ይመስላል የሚለውን ቆይታ አድርገናል። ተመልካቾች እንግዲህ ለነበረን ቆይታ ከልብ ነው የምናመሰግነው።
አዎ ተመልካቾቻችን፣ ሳምንት ደግሞ በሌላ ፕሮግራም እንመጣለን። በባሌ ሮቤ ይሄ ብቻ አይደለም ቆይታችን፣ በተለያዩ ሳምንታት ደግሞ አለፍ አለፍ እያለን በባሌ ሮቤ ያየናቸውን ሁኔታዎች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ደህና ሁኑልን።